አኗኗራችን እንዴት ነው? የባከንን ሰዎች እንዳለን የተሰማን ሰዎች ካለን፣ የባከንን እንደሆነ፣ የሆነ የሆነ ነገር እያጎደልን እንደሆነ እየተሰማን ያለን ሰዎች ካለን እረፍት ያስፈልገናል። እረፍት ያስፈልገናል። የሚመጡትና የሚሄዱት ህይወታችንን ይዘውት ከሆነ መብላት ያስፈልገናል። ነገ ለመቀጠል ረጅም ርቀት ለመሄድ፣ ረጅም ርቀት ለመሄድ። እያወሩ እየመሰከሩ እኮ ነው። ጌታ ያደረገውን ነገር እያወሩ፣ የሰራውን ተአምራት እየመሰከሩ፣ አቤት ጌታ አንተ እኮ ድንቅ ነህ፣ በስምህ እኮ አጋንንት ተገዙልን እያሉ ኢየሱስ እረፉ ነው የሚላቸው። ጥቂት እረፉ፣ ቀጥሉ፣ ሂዱ፣ እንደገና በርቱ፣ አገልግሉ፣ ስፉ አይደለም ያላቸው፣ እረፉ፣ ጥቂት እረፉ አላቸው። በህይወታችሁ ላይ የሚመጡና የሚሄዱ፣ ቅድም የጀመርነው ሀሳብ፣ የማያደርሱ፣ ወደ ጥጋችሁ የማያደርሱ፣ ወደ ታየላችሁ ፍጻሜ የማያደርሱ፣ የማይጠጋጉ፣ እግዚአብሔር ለሰጣችሁ ራእይ፣ እግዚአብሔር ውስጣችሁ ላስቀመጠው ነገር እልፍ የማያደርጉ፣ ህይወታችሁን ግን አንቀው የሚይዙ፣ አንቀው የሚይዙ ይመጣሉ፣ ይሄዳሉ። ሄደ ስትለው ይመጣል፣ መጣ ስትለው ይሄዳል። ግን አልበሉም ደቀ መዛሙርት። ለነገ ለመቆም ምክንያት የሚሆናቸው፣ ለማገልገል ምክንያት የሚሆናቸው፣ ለመራመድ ምክንያት የሚሆናቸው፣ እንደዚህ እየተወራጩ ለመስበክ ምክንያት የሚሆናቸው ምግብ አልበሉም። አንድ ሰው ካልበላ ነገ መሄድ አይችልም፣ ነገ መራመድ አይችልም፣ ነገ ማገልገል አይችልም። በዚህ በፍጥረታዊ አካል እንኳን መንፈሳዊ መብል ደግሞ ከሆነ እንደሱ ነው የሚሆነው። ስለዚህ ጥቂት ምን በሉ? እረፉ። ጥቂት እረፉ። ጥቂት የምናርፍበት ጊዜ ይኖራል። ከስልካችን ጋር የምንፋታበት ጥቂት ጊዜ ይኖራል። እኔ አሁን ልሞክረው ነው። እኔ ከቃሉ በስተጀርባ እግዚአብሔር እንደሚሰራ ስለማምን ይህን ቃል ስናገረው እኔ እያደረግኩት ነው እያልኳችሁ አይደለም፣ ግን ነገ አደርገዋለሁ። ለምን? ቃሉ መጥቷል። ከቃሉ ጀርባ መንፈስ አለ፣ የሚረዳ መንፈስ አለ። ገብቷችኋል? የሚመጣውን የሚሄደውን እያየህ ከዛ ራብ ውስጥ ትገባለህ። እየሰማን እየመሰለ እንራባለን። እየተገለገልን እየመሰለ እንራባለን። አሁን ለነፍሳችን እኮ እነግራታለን። የእግዚአብሔር ቃል አይደል የምሰማው ምናምን ትላለህ። No, no፣ የእግዚአብሔር ቃል ብቻ አይደለም የምትሰማው ቲክቶክ ላይ። አሁን እንኳን እዚህ ገብተን ወጣ ብለን ተመልሰን የምንመጣ ሰዎች አለን። አይተን የሆነ ነገር ሰለመኝ ሰለመኝ ምናምን የሚል ሰምተን ወጣ ብለህ ትመለሳለህ፣ ትሄዳለህ። አይጨርስም እንዴ ምንድን ነው ምናምን ብለህ ትሄድና ሌላውን አይተህ ትመጣለህ። አሉ እንዲህ አይነት ነገሮች። ስለዚህ ትንሽ ምን በሉ፣ እረፉ። ልምከራችሁ ዛሬ እንደ ወንድም፣ እንደ ወንድም ልምከራችሁ፣ ከመተኛታችሁ በፊት ትንሽ እረፉ። ከአገልግሎት፣ ከቲክቶክ፣ ከሁሉ ማህበራዊ ሚዲያ ትንሽ እረፉ። እኔ ላርፍ ስለወሰንኩ ነው የምነግራችሁ። አላገለግልም ምናምን ማለት አይደለም፣ ግን ከመተኛቴ በፊት፣ ወደ አልጋዬ ከመሄዴ በፊት በቃ ስልክ የሌለበት እኛና እግዚአብሔር የምንገናኝበት፣ ገብቷችኋል? ጌታን ሰምተን የምንተኛበት ትንሽዬ ጊዜ፣ ትንሽዬ ሰዓት፣ ትንሽዬ ደቂቃ፣ እንደየሰዓታችን ትንሽዬ ሊሆን ይችላል። እሷን ጊዜያችንን ጌታ ይፈልጋታል። ጥቂት እረፉ። ጥቂት፣ እንደው ብዙ አይሁን፣ ግድ የላችሁም፣ ብዙ አይሁን። ግን የትኛውን message የማይገባበት፣ የትኛውን መልእክት የማትሰሙበት፣ ጌታን ብቻ የምንሰማበት ጥቂት ጊዜ ትኖራል። ጌታ እንደዚህ እያላችሁ ነው። ጥቂት እረፉ። ለማረፍ ፈቃደኛ የሆነ ሰው አለ እዚህ ውስጥ? ለማረፍ ፈቃደኛ የሆነ፣ ለማረፍ ፈቃደኛ የሆነ ሰው አለ? አርፋለሁ የሚል፣ በጌታ ፊት ቃል የሚገባ፣ ሁሉን ነገር ዘጋግተን ማለት ነው። ልንተኛ ስንል የሆነ ነገር ሰምተን፣ የሆነ prank አይተን፣ የሆነ ነገር ገብተን፣ የሆነ ነገር ውስጥ ወጥተን ምናምን ሳይሆን ዘጋግተን በጌታ ፊት እረፍ ብለን፣ ጌታ ሆይ ባሪያ ይሰማል ተናገር ብለን ከጌታ የሆነችዋን ነገር፣ ጥቂቷን ነገር ሰምተን ለመተኛት ሰምተን ለመተኛት ጌታ ይረዳናል። ከቃሉ በስተጀርባ የሚሰራ አምላክ ስላለ፣ የሚመጡትና የሚሄዱት ብዙ ስለነበሩ፣ አያችሁ፣ ከከፈትነው አንዴ ብዙ ነው። እችን ሰምቼ ትላለህ፣ እንደገና ሌላ ይመጣል፣ እሱን ሰምቼ ትላለህ፣ ይመጣል። እንደው በዚሁ በቲክቶክ ቋንቋ ዳጊ ቤት ትገባለህ፣ ከዛ ዳጊ ዘግቶ ይወጣል። ፓስተር አሊ ቤት ትገባለህ፣ ፓስተር አሊ ዘግቶ ይወጣል። ከዛ ስም እንዳልጠራ ብዬ ነው። ከዛ እንትና ጋር ትገባለህ፣ ትገባለህ፣ ትገባለህ። ብዙ ነው የሚመጣው። ዳጊ ይመጣል ይሄዳል። ፓስተር ይመጣል ይሄዳል። Prophet ይመጣል ይሄዳል። Apostle ይመጣል ይሄዳል። መጨረሻ አንተስ ከማን ጋር ነው የምትቆየው? መጨረሻው አንተና ጌታ ብቻ የምትገናኙበት የሆነች መስመር ልትኖር ይገባል። ጥቂት እረፉ አላቸው። የሚመጡት የሚሄዱት ብዙዎች ናቸው። እንደው በጥቂቱ ቋንቋ ላውራቸው ብዬ ነው። የሚመጣው ብዙ ነው፣ የሚሄደው ብዙ ነው። Live የሚገባው ብዙ ነው፣ የሚሰብከው ብዙ ነው፣ የሚያገለግለው ብዙ ነው። ከዛስ የሚሄደው ደግሞ ብዙ ነው። ስለዚህ መጨረሻዋ ላይ ምን አድርግ? ጠቢብ ከሆንክ እግዚአብሔር ሊናገር የሚገባውን ነገር ወስደህ ከዛ እርፍ በል። ስልክን ዘጋግተህ ምናምን አባ ይኸው አለሁ፣ እንደ ሳሙኤል ይኸው ባሪያህ አለሁ ይሰማል፣ ተናገር፣ ተናገር። ራስን ለጌታ፣ ራስን ለመንፈስ ቅዱስ ክፍት አድርግ፣ ክፍት አድርግ። አእምሯችንን busy ካረግነው ምንበላ ይመስለናል፣ ግን እየበላን ላይሆን ይችላል። የሚመጡት ደግሞ የሚሄዱት ብዙ ነበሩና። ይሄ ከአገልግሎት ማግስት የመጣ መልእክት ነው። አገልግሎት ስክር ያደረጋቸው፣ በመንፈስ የተነቃቁ፣ ሃሌሉያ ሻራባራባ እያሉ የመጡ ደቀ መዛሙርት በልሳን በእንትን ልሳን አልተሞሉም። ያኔ ግን በጣም በመንፈስ ተነቃቅተው በቃ በኢየሱስ ስም አጋንንት ወጣልን፣ ሃሌሉያ ጌታ ይባረክ፣ ስሙ ይባረክ፣ በእኛ ጀመረ ጌታ ምናምን እያሉ ተነቃቅተው መጥተው ኢየሱስ ኑ አላቸው። ለብቻ ኑ አላቸው። ኑ ትንሽ ይረፉ፣ አሁን እረፍት ነው የሚያስፈልጋቸው አላቸው። እረፍት ያስፈልጋቸዋል። ትንሽ ከኔ ጋር ደግሞ ቆዩ አላቸው። ወደ ምድረ በዳ ወሰዳቸው። እረፍት ተብሎ ምድረ በዳ አለ እንዴ? አያችሁ፣ እረፍት ምድረ በዳ ሳይሆን ከእሱ ጋር የሄዱት፣ ከኢየሱስ ጋር ነበሩ። አይ እረፍት እሱ ነው። ሰንበታችን እሱ አይደል? ኢያሱ አሳርፏቸውስ ቢሆን ስለ ሌላ ሰንበት አያወራም ነበር። አሁን ሰንበታችን ኢየሱስ ነው። እረፍታችን ኢየሱስ ነው። ከኢየሱስ ጋር ሆኑ። ከኢየሱስ ጋር ሆኑ። ሊበሉ ምድረ በዳ ላይ ምግብ አለ? አዎ። ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም። ከእግዚአብሔር አፍ የሚወጣ ቃል ያስፈልጋል። የዕለቱን ማለት ነው። የዕለቱን ቅድም እንዳልኳችሁ ድርቆሽ ያስቀመጥነውን ሳይሆን የዛሬ 10 ዓመት፣ የዛሬ 8 ዓመት የሰበክነው የሆነ ቦታ ላይ ትዝ ያለን ጽፈን አጀንዳችን ላይ ያስቀመጥነውን ሳይሆን ከእግዚአብሔር አፍ የሚወጣ ቃል ያስፈልገናል። ለዛሬ እግዚአብሔር ምን አለኝ? ምን አለ? ከአፉ የወጣ ቃል ያስፈልገናል። የህይወት ቃል፣ የዕለት እንጀራ ያስፈልገናል። እሱ የሚገኘው ደግሞ በመብላት ነው። ወደ ምድረ በዳ ወስዶ አበላቸው የሚያስፈልገውን የህይወት ቃል ትምህርት። ሃሌሉያ። ደግመህ ደግመህ መግበን አሁንም አሁንም ረክተናል ጠግበናል አንልም አንልም። ጽዮን ስንደርስ ብቻ ነው እርካታችን። እስከዚያው ግን መግበን አባታችን። ደግመህ ደግመህ መግበን አሁንም አሁንም ረክተናል ጠግበናል አንልም አንልም። በነገራችን ላይ የሚመጡትና የሚሄዱት እድል ከሰጠናቸው፣ በጣም ሰፊ ቦታ ከሰጠናቸው ከውዳችን ጋር የማለያየት ጉልበት አላቸው።
ከምንወደው ነገር ጋር፣ ከምንወደው ህብረት ጋር ይለያዩናል፣ ይለያዩናል። ወይም ደግሞ አይናችንና ልባችን የሚመጣው ወይም ደግሞ የሚሄደው ጋር ካደረግን፣ በደንብ ስሙ። ይሄ ለአንዳንዶች ቀጥታ የሚመለከት መልእክትም ስለሆነ ነው ደጋግሜ የምናገረው። የመጣውን ይዘው እንዳይሄድ የሚታገሉ ሰዎች አሉ። በሄደው ነገር ላይ ደግሞ ልባቸው ተሰብሮ በሐዘን ላይ የተቀመጡ ሰዎች አሉ። የሚመጡት የሚሄዱት ብዙዎች ናቸው። እየመጣ ያለው እየሄደ ያለው ብዙ ነው። የሚመጣው ብዙ ነው፣ የሚሄደው ብዙ ነው። እናንተ ግን ጥቂት ረፉ። በጣም እህቶች እያየሁ ስለሆነ በመንፈሴ ልባቸው የተሰበሩ እህቶች፣ በሄደው ነገር ልባቸው የተሰበሩ እህቶች፣ በመጣው ነገር እንዳይሄድ በስጋት ውስጥ ያሉ እህቶች፣ ወንድሞች ስለማይ ብዙ ናቸው የሚሸኟችሁ፣ ብዙ ናቸው የሚመጡት፣ ብዙ ናቸው የሚሄዱት። እሱ ላይ ልባችሁ እንዳትጥሉ፣ እሱ ላይ ልባችሁ እንዳትጥሉ። ልባችሁን ከጣላችሁ የሆነ ሰዓት ያለቀሱ አልለይም ያሉ የሆነ ሰዓት ስሟችሁ ሊለዩ ይችላሉ። የሆነ ሰዓት እኔ ሆነን ያሉ የሆነ ሰዓት ሊሸጧችሁ ይችላሉ። ሊደራደሩባችሁ ይችላሉ። ማታ እግሩን ታጥቧል ይሁዳ። በጌታ እጅ እግሩን ታጥቧል። ጠዋት ግን ስሙ አሳልፎ ሰጠው። ማታ ላይ አሳልፎ ሰጠው። ኢየሱስ ምናልባት ይሁዳ ራሱን ያጠፋበት ምክንያት ብዬ ሳስብ ወዳጄ ሆይ አለው። የሰውን ልጅ በመሳም አሳልፈህ ትሰጣለህ አለ። ወዳጄ ብሎ ጠራው። እያወቀ አሳልፎ እየሰጠው ኢየሱስ እስከ መጨረሻዋ ደቂቃ ወዳጅነቱን አልለወጠም። ወዳጄ አለ። እኛ ብንሆን ከሃዲው መጣ ነው የምንለው። አሳልፈህ ልትሰጠኝ መጣ፣ እንደዛ ውለታ ውዬልህ፣ ከአመድ አንስቼ አስተምሬ ለቁም ነገር አድርሼ ይሄ ነው ውለታዬ ነበር የምንለው። ኢየሱስ ወዳጄ ሆይ አለ። ትላንትና በሚጠራው ስሙ ጠራው። ትላንትና እግሩን ሲያጥበው በጠራው ስሙ ዛሬ ጠራው ደግሞ ወዳጄ ሆይ። ሃሌሉያ! ወዳጄ ሆይ። ወዳጅነቱን አልቀየረም። ይሁዳ ትላንትና ነበረ፣ ዛሬ የለም። ይሁዳ ትላንትና ወደ ኢየሱስ መጥቷል፣ ዛሬ ግን አብሮት የለም። ጴጥሮስ ትላንትና አብሮት ነበረ። እኔ ሁሉ እንኳን ቢክድህ እስከ መጨረሻው ደቂቃ አብሬህ ነኝ ጌታ ሆይ። አቤት ጌታ በሰው ቢታመን፣ በሰው ቢደገፍ፣ እዚህ ያሉት ሁሉ ቢሰነካከሉ፣ እኔ ግን እስከ መጨረሻው ድረስ አብሬህ እቆማለሁ። ተው ጴጥሮስ ነቢይ ነዋ፣ ነገረው። እንደውም ቀድመህ የምትክደኝ አንተ ነህ። ግን በኋላ ወንድሞችን ትሰበስባለህ። የሚመጡት የሚሄዱት ብዙዎች ናቸው። እሱ ነው እየደጋገፍኩት ያለሁት። የሚመጡ አሉ፣ በህይወታችሁ የሚሄዱ አሉ፣ የሚስሙ አሉ፣ የሚርቁ አሉ፣ የሚሸኙ አሉ፣ የሚያደርሱ አሉ። ስለዚህ ሸኚዎች በጊዜ በጊዜ እድሜያችሁን፣ ዘመናችሁን፣ ጉልበታችሁን፣ ገንዘባችሁን የሆኑ የሆኑ ነገሮቻችሁን ከሚያባክኑ በጊዜ ኦርፋዎች ወደ ስፍራቸው ቢሄዱ ይሻላል። የህይወታችሁ ኦርፋዎች ዘመናችሁን የሀኬት፣ ዘመናችሁን የሐዘን፣ ዘመናችሁን የለቅሶ ከሚያደርጉ ኦርፋዎች ዛሬ መለያየት ይሆናል። የሚስማማ ሰው አለ? በምንም መንገድ ኦርፋ ትመለሳለች ብለህ አታስብም። ምክንያቱም እያለቀሰች ነው። እጅግ አለቀሰች ነው የሚለው። አለቀሰች፣ ስቅስቅ ብላ ነው ያለቀሰችው። እንባ ካየህ ትሸወዳለህ።
እንባዋን አይተህ ኧረ በስመ አብ ጌታ ልቧን የነካት ምናምን ልትል ትችላለህ። ነገ ግን ወደ አማልክቶቿ ነው የተመለሰችው። አየህ፣ ወደ ካሞሽ ነው የተመለሰችው። ወደ ጣዖቷ ነው የተመለሰችው። ኑኃሚን እንባዋን አይታ በቃ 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 ትቼዋለሁ አላለች። No, no፣ አንድ የመጨረሻ አለኝ አለች። ሸኚዎችንና ተጠጊዎችን የምለይበት አንድ መለኪያ አለኝ፣ አንድ ሚዛን አለኝ። እሱን ካለፍሽ ነው አብረሽኝ የምትሄጂው አለች። ሃሌሉያ። ሚዛን አለ። ቅድም ብያቸዋለሁ። እንጀራ ፈልገው ለመጡት፣ ጌታን ፈልገው ላልመጡት፣ የሆነ ነገር ብቻ ፈልገው ለመጡት እንግዳውስ አለ ከሰማይ የወረድኩ እንጀራ እኔ ነኝ አላቸው። አሜን፣ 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 አሜን። ሸኚዎችን እኮ እየለየ እኮ ነው ጌታ። ሸኚዎችን ወደኋላ እየመለሰ እኮ ነው። ሸኚዎች አሉ፣ የሆነ ህይወት ድረስ የሚያጅቡ፣ የሆነ ህይወት ምዕራፍ ላይ የሚያጅቡ፣ የሆነ ህይወት ምዕራፍ ላይ ከፍ የሚያደርጉ። እነዚህ ሰዎች ነገ አደጋ ናቸው። ስለዚህ በጊዜ መመለስ አለባቸውና ኢየሱስ አንድ የሚያስጨንቅ ስብከት መስበክ አለበት፣ መስበክ አለበት። ምን የሚል? ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም የሚል። መጽሐፍ ምን እንደሚል ታውቃላችሁ? ከደቀ መዛሙርቱ ብዙዎቹ ወደ ኋላ ተመለሱ ይላል። ሸኚዎች ነበሩ። አያችሁ፣ ሸኚዎች ነበሩ። ጌታ ይባረክ። ጌታ አሁን በጣም እየፈጠነ ነው። ሸኚዎችን ቶሎ እየመለሰ ነው። እኔ በጣም ነው ደስ የሚለኝ። በጣም ወደ እናት ቤተክርስቲያን ተመለስን ምናምን ሲሉ በቃ okay እግዚአብሔር ይባረክ፣ በቃ ጌታ ቤቱን እያጠራ ሸኞች ደስ ይላል። እግዚአብሔር ይባረክ ትላለህ። በቃ ቶሎ መሄድ፣ አሁንም የቀረ ካለ ቶሎ ቶሎ መሄድ ነው። ሸኝ ከሆነ ቶሎ ወራጅ አለ የሚል አለ። አገር ቤት ታክሲ በቃ ወራጅ የሚል አለ በየመሃሉ ወራጅ። በቃ የተሳፈረ መጨረሻው ጽዮን ነው፣ መዳረሻዬ ጽዮን ነው ያለ ሰው ወራጅ አይልም። አሁን ማስፈራሪያ እየሆነ ስለሆነ ገብቷቸዋል። ትልልቅ የሚባሉ አገልጋዮች ሳይቀር በቃ እመለሳለሁ፣ እንደዚህ ይሆናለሁ፣ እሱ ወራጅ አለ እንደማለት ነው። ጽዮን ልትሄድ ተሳፍረህ መሀል ላይ ወራጅ ስትል ማለት ነው። እሱ በጣም አደገኛ ነገር፣ አደገኛ ነገር። እነዚህ ሰዎች ኢየሱስን አይደለም፣ ኢየሱስ የሚሰጠውን ነገር ፈልገው ነው የመጡት። ኢየሱስን ፈልገው አይደለም የመጡት። ከኢየሱስ እጅ የሚሰጠውን ተአምራት አይተው ነው የመጡት። ሲያዩት ኢየሱስ አሳ አባዝቶ 5000 ያጠግባል። እንዴ! ሲያዩት ዳቦ አባዝቶ 12 መሶብ ይተርፋል። እንድች ብቻ በቃ አሁን ተገኘ። አሁን ገና አገልጋይ ተገኘ። አሁን ገና ምንም ልፋት የለም። ሂደው ሲመሰክሩ በዓይኔ በብረቱ እያየሁት አሳው በዛ፣ በዓይኔ በብረቱ እያየሁት ዳቦ በዛ እና በቃ እሱ ነዋ ንጉሥ መሆን ያለበት በላያችን ላይ። እንፈልገዋ፣ እንፈልገው፣ ፈልገው፣ ፈልገው በዛ በኩል አልፏል ሲሏቸው በታንኳ ቀደሙት ይላል። ሂዱና አንብቡት። ዮሐንስ ወንጌል 5:6፣ 6፣ 7ን አንብቡት። ቀደሙት ኢየሱስን። ከዛ እንግዲህ መምህር ወደዚህ መች መጣ አሉት። መች መጣ ወደዚህ? ፈልገንህ እኮ ያልሄድንበት ቦታ የለም። ፈልጋችሁኝ፣ ግን ለምንድን ነው የፈለጋችሁኝ አላቸው። ምን እንደሚል ታውቃላችሁ? ዮሐንስ ወንጌል ላይ በሰው ልብ ውስጥ ያለውን ያውቅ ነበርና በአንዳቸውስ እንኳን አይታመንባቸውም ነበር ይላል። በልባቸው የተሰወረውን ነገር ያውቃል። ሸኚዎች ናቸው፣ አድራሾች አይደሉም። Please, please፣ ሸኚ አድራሽ አይደለም። እንደው መጽሐፍ ቅዱስ ላይ የለም፣ ግን የሀገራችን ባህል ነው። ባህላዊ ምንድነው? ምሳሌያዊ ንግግር ነው። ሸኚ ቤት አያደርስም። እህቴ፣ ሸኚ ቤት አያደርስም። እየጸለይሽ ያለሽው ሸኚው ቤት እንዲያደርስሽ አያደርስም። በቃ የሆነ ቦታ ድረስ ነው የሚሸኘው። የሆነ ቦታ ድረስ ይሸኛል። ከዛ ጌታ ይባርክ፣ ጌታ ይባርክ፣ ጌታ ይባርክ ብሎ ተመልሶ ይሄዳል። እስኪ ታዱ ሸኚ ቤት አያደርስም እስኪ በይ። እንደው ምሳሌ ላድርግ ብዬ ነው። አለሽ? አልተነጠቅሽም? ታዱ ተነጥቃለች።
እሺ ሀደሳ አለሽ? እስኪ ሸኚ ቤት አያደርስም እስኪ በይ።
አንዳንዴ ጥያቄ አለኝ፣ ማለት አድራለሁ ብሎ ከመጣስ እንደ ኢየሱስ ክርስቶስ?
አሁን ግድ የለሽም፣ የጊዜው መልእክት ስሚ። እኔ አሁን ምን ግድ የለሽ። አዎ እሱን ስሚ። እሱ ሌላ፣ እኔ አስተማሪ አይደለሁም። አስተማሪዎች
ራሱ እየሸኘሁት ያለ ነገር አለ። እውነት ነው። ይሄ መልእክት ለእኔ ነው።
በቃ ሸኝ። እኔ አስተማሪ
አንተ ፈቃድ ይፈጸም በህይወቴ በኢየሱስ ስም። በስራ ያንተ ፈቃድ ይሁን። Let it go። የእግዚአብሔር ፈቃድ ይሁን። አሜን። በኢየሱስ ስም። አለቅም የሚል መንፈስ ከኔ የሚወገድ፣ ጌታ ሆይ ፈቃድ ይሁን። አባቴ ሆይ፣ ፈቃድ ሳይሆን በሰማይ ያለችዋ ፈቃድ በእኔ ላይ ትሁን ካሁን በኋላ። አሜን። ተስማምቻለሁ።
ተባረኪ። በቃ እንደሱ መልእክት ስለሆነ ትምህርት ነው። ትምህርት ላይ ወደፊት እንማራለን አንዳንድ ነገሮችን በደንብ እየተማርን እንትን። አሁን ግን መልእክት ስለሆነ መልእክቱ ሸኞቻችሁ ለሆነ የህይወታችሁ ምዕራፍ የሚላኩ ናቸው። እስከሆነ ቦታ የሚያደርሱ ናቸው። ምን ማለት መሰላችሁ? ኤልያስ የረሃቡ ዘመን እንዲሸኘው የተላከለትን ቁራ የረሃቡ ዘመን ካለፈ በኋላ ሸኙን ማለት ነው ቢፈልገው እንደማለት ነው። ቢገናኙ መንገድ ላይ ይተዋወቃሉ አይደል? ረጅም ዘመን አብረው አሳልፈዋል። አመት፣ 2 ዓመት፣ 3 ዓመት አብረው አሳልፈዋል። ማኪያቶ እየጠጡ ምናምን፣ በእኛ ዘመን ቋንቋ ላውራ ብዬ ነው። አብረው እየጠጡ ምናምን ምናምን አሳልፈዋል። የሚገባችሁ መልእክቱ ስላለ ማለት ነው። ግን ኤልያስ ቁራን አገኘው ድጋሚ፣ ተቀጣጥረው ተገናኙ። እኔ የምልህ ጠፋህ እኮ፣ ስጋውን ይዘህ ጠፋህ በዛው። ምን ነው ወይ አላወቅም እንዴ? ሸኝ እኮ ነኝ። እንዳደርስ ነው እንዴ የፈለግከው? አይ ሸኝ ነኝ። ልሸኝህ እኮ ነው የተላኩት። የሆነች የህይወት ምዕራፍ ልሸኝ እስከተወሰነ የህይወት ምዕራፍ ገብቷችኋል። ልሸኛችሁ የተላከው ስራ የዘላለም ይሁን እያላችሁ እየጸለያችሁ ነው። ልሸኛችሁ የመጣው ሰውዬ የዘላለም ይሁን እያላችሁ ነው። ልሸኛችሁ የመጣው የህይወታችሁ ጓደኛ የዘላለም ይሁን እያላችሁ ነው። ጌታ ሆይ ኦርፋን አሳልፈህ ስጠኝ እያልክ እየጸለይክ ነው። Brother፣ ኦርፋ ሸኝ ነች። እንደው አንድ ግጥም አስታውሳችሁኝ፣ አንድ ግጥም አስታውሳችሁኝ። ለበጎ ነው ይላል። ወንድሞች እህቶች፣ ጆሮአችሁን በጌታ መንፈስ ያዙ። ወንድሞች ብቻ ስሙኝ። ለበጎ ነው። ችኩልና ቁጡ መሆኔን ሊገራ፣ ሊያስተምረኝ ፈቅዶ ሕይወቴን ሊመራ፣ ታጋሽና አፍቃሪ ትሁት ሰው ሊያደርገኝ 1 ሰዓት ተኩል የምታረፍድ እጮኛ አሳልፎ ሰጠኝ። ለበጎ ነው ይላል እና ለበጎ ነው። Okay፣ ለምንድን ነው ይሄን ያመጣሁት? ሸኞች አሉ፣ ለሆኑ የህይወታችሁ ምዕራፍ የሚሸኙ። ስለዚህ ልሸኝህ የመጣውን ሰው አብረህኝ ሂድ ቤት ድረስ አይባልም፣ አይባልም። ኦርፋ ልታለቅስ ትችላለች፣ ልትምል ትችላለች። ግን የሆነ ቀይ መስመር አለ የማታልፈው፣ የማይታለፍ መስመር አለ። ከዚህ በላይ ልሄድ አልችልም የምትልበት ጉዳይ አለ። ይሄስ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል የሚባልበት ምዕራፍ አለ። ዛሬ ጸልያለሁ፣ ሸኞቻችሁ በጌታ በኢየሱስ ስም ይመለሳሉ። ሩቶቻችሁ ደግሞ ወደ ህይወታችሁ ይጣበቃሉ። ሩት እንደዚህ አለች፣ ሕዝብሽ ሕዝቤ አምላክሽ አምላኬ ይሆናል፣ ከሞት በቀር ከአንቺ የሚለየኝ የለም አለች። አያችሁ፣ ሁለት ነገር ነው የሆነው።
Real ያልሆነው ነገር ተመለሰ፣ እውነተኛ የሆነው ነገር ተጣበቀ። ስለዚህ በህይወታችሁ እንደዚህ ይሆናል። በህይወታችሁ እንደዚህ ይሆናል። በአገልግሎታችሁ እንደዚህ ይሆናል። በአንድ አቅጣጫ ብቻ እንዳታዩ። በተለያዩ የህይወታችሁ ምዕራፎች ውስጥ እንድታልፉባቸው፣ እንድታገለግሏቸው፣ ለተወሰነ የህይወታችሁ ምዕራፍ ውስጥ እግዚአብሔር ያመጣቸው የሚሸኟችሁ አሉ። እስከሆነ ምዕራፍ የሚያበረታቷችሁ፣ እስከሆነ ምዕራፍ ድረስ የሚያደርሷችሁ። አሁን እነሱ ገለል ሲሉ ወይ በቃ ምድር ተደፋ፣ በቃ ነገር ሁሉ አበቃ አይደለም። የህይወት ምዕራፍ ይቀጥላል። ኤልያስ እንደዚህ ያለው፣ እግዚአብሔር ልኮኛልና ተመለስ አለው። ኤልሳዕን እንደዚህ አለ፣ በሕያው ነፍስህ እምላለሁ ካንተ አልለይም አለው። ማለት መሰለኝ ኤልሳዕ ሸኝ አይደለም። አሜን፣ አሜን፣ አሜን። ሁለት ነገር እንድታዩልኝ ነው የምፈልገው። ኤልሳዕ ሸኝ አይደለም። ሸኝ ቢሆን ተስፋ ቆርጦ፣ አረ ሄድክ ሄድክ፣ በቃ እንግዲህ ጌታ በቃ ያገናኛል በራሱ ጊዜ ምናምን ብሎ ይመለስ ነበር። ግን አለኝ የሚለውን በሬዎች አርዶ ሲከተል ሲከተል ሸኝ ላይሆን ነው የተከተለው። ታዲያ ሸኝ ማን ነው ካልከኝ ግያዝ ነው። ግያዝ ሸኝ ነው፣ አድራሽ አይደለም። አድራሽ አይደለም። ኤልሳዕ ግን ትኩር ብሎ ያየው ነገር አለ፣ የተመለከተው ነገር አለ። ሂድ ተመለስ እየተባለ no, no, no፣ አልመለስም። ለምን ሲባል ያየሁት አንዳች ክብር አለ። በሕያው ነፍስህ እምላለሁ አልለይህም። በሕያው አስቸጋሪ ሰው ነህ። በቃ ከአንተ ሳልለይ የምትፈልገውን ነገር ለምነኝ አለው። የምፈልገው አዎ፣ አንተ ላይ ያለው መንፈስ እኔ ጋር በሁለት እጥፍ እንዲሆን እፈልጋለሁ። ኤልያስ ገባው። ይሄ ሰውዬ ሸኝ እንዳልሆነ ገባው። ሃሌሉያ። እግዚአብሔር ጥበብ ይሰጣችኋል። ከሸኞቻችሁ የምትለያዩበትን፣ ከእውነተኛ የህይወታችሁ ምዕራፎች ጋር ደግሞ የምትቀጥሉበትን፣ የምትጓዙበትን ጥበብ እግዚአብሔር ይሰጣችኋል። ሃሌሉያ። ሰውየው አልለይህም ብሎ ሲመለስ ማለት ነው፣ መጎናጸፊያ ይዞ ነው የተመለሰው። ሲመለስ ባህር የሚከፍልበትን፣ ተአምራት የሚያደርግበትን ንብረት ይዞ ነው የተመለሰው። ሲመለስ የከተማን ጥያቄ የሚመልስበትን ጸጋ ይዞ ነው የተመለሰው። የተከተለው እስከ ህይወቱ ፍጻሜ ነው። የተከተለው እስከ መጨረሻው ነው። የተከተለው እጅ አስታጣቢ፣ brother፣ እንደው ቀላል አድርጋችሁ እንዳታዩት። ሚሊዮነር የነበረ ሰው፣ ባለሀብት፣ ባለጠጋ የነበረ ሰው የሰው እጅ አስታጣቢ ሲሆን ምን አይቶ ነው? ምን ገብቶት ነው? ምን ተረድቶ ነው? ከዛ ከፍታ ማማ ላይ ወርዶ ያ የኤልያስ እጅ አስታጣቢ የሚል ስም ወጣለት። ምንድን ነው ያየው ክብር? ምንድን ነው የተረዳው ነገር? ይሄ ሰውዬ በዋዛ አይደለም በሬዎቹን ያረደው። ያየው ክብር አለ፣ የቀመሰው ክብር አለ፣ የተረዳው ክብር አለ። ከመጎናጸፊያው ጋር አብሮ የወደቀበት ውስጡ የገባ ረሃብ አለ፣ መንፈሳዊ ናፍቆት አለ። ሲከተል ሸኝ ሊሆን አይደለም፣ ሸኝ ሊሆን አይደለም። ሸኝ ቢሆን እግዚአብሔር ልኮኛል ወደ ቤቴል ሲለው፣ በቃ እንግዲህ ምን ይደረግ ጌታ ከላከ ሂድ ነበር የሚለው። ኦርፋ በሁለተኛው ንግግር ሰማች። ይሄ የለም፣ እኔ የምፈልገው ነገር የለም፣ እንዲሆንልኝ የምፈልገው ነገር እዛ አላገኝም፣ በቃ እኔ እመለሳለሁ አለች። የምፈልገውን ነገር ካላገኘሁ እመለሳለሁ አለች። ምን ፈልጋችሁ መጣችሁ አላቸው ጌታ ኢየሱስ። ምን ልታዩ ወደዚህ መጣችሁ አላቸው። የምንፈልጋቸው ነገሮች አንዳንዶቹን ከሰራን ራሱ የምናገኛቸው ናቸው። ተግተን ከሰራን ራሱ እናገኛቸዋለን። እንኳን ያመነ የለመነም ይበላል። ምግብ፣ ምድራዊ ነገሮች እናገኛቸዋለን። ጽድቁን መንግስቱን ስንፈልግ፣ እሱን ስንፈልግ ግን ሌሎቹ ነገሮች እንዲያው ይጨመሩልናል። በክርስትና ህይወታችን በያዝነው እውነት ሸኚዎች እንዳንሆን እስከ መጨረሻው የምንከተል ሰዎች ነው።
ምንም አማራጭ ቢጠፋ፣ እውነቴን ነው፣ የሆኑ መንገዶች ቢዘጉ፣ የሆኑ ነገሮች ቢጨልሙ፣ ምድር ብትናወጥ፣ ተራሮች ወደ ባህር ልብ ቢወሰዱ ያስፈራል እኮ። አንፈራም ያሉት ሁኔታው አያስፈራም እያሉ አይደለም፣ እየካዱ አይደለም። እማንፈራው አሉ ምድር መናወጥ ስለማያስፈራ አይደለም። የአደጋ ጊዜ ጥሪ ሲተላለፍ በየትኛውም ሀገር ላይ የመሬት መንቀጥቀጥ፣ ጎርፍ፣ ንፋስ፣ የተለያየ ነገር ሲመጣ እኮ ያስፈራል፣ ያስደነግጣል አይደል? የቆሬ ልጆች እንዳይፈሩ ያደረጋቸው ነገር ምንድን ነው ካልክኝ የተጠጉበት መጠጋት ነው። ሃሌሉያ። አምላካችን አሉ መጠጊያችን ነው። የተጠጋንበት አለ። ከመቼ? ከነፋሱ በፊት፣ ከምድር መናወጡ በፊት፣ ከአውራቂሱ በፊት፣ ከመከራው በፊት እኛ ቀድመን የተጠጋንበት አምላክ አለ። ስለዚህ አምላካችን መጠጊያችን። እስኪ አምላኬ መጠጊያዬ ነው በሉ። አምላክሽ መጠጊያሽ ነው። ስለ መጠጋት ነው እያወራኋቸው ያሉት። ሩት ተጠጋቻት ስለሚል የጀመርነው በሱ ስለሆነ ሩት ግን ተጠጋቻት ነው የሚለው። ሸኚው ተመለሰ። የህይወታችሁ ሸኚዎች ይመለሳሉ። ህይወታችሁን እዚህ ድረስ ያደረሱ በቃ በሆነ ምዕራፍ ላይ እንዲያገለግል እግዚአብሔር የላከው። እስኪ ቆም በሉና እዩ፣ ስንት ሰዎች ሸኝተዋችኋል። እስኪ ቁሙና እዩ፣ በህይወታችሁ ላይ እስኪ ቁሙና ተመልከቱ። ስንት ሰዎች እናንተን ሸኝተው ነው አሁን ያላችሁበት ቦታ ያደረሷችሁ። አሁን ያላችሁበት ቦታ ለመድረስ እጅግ ብዙ ሰዎች ሸኝተዋችኋል። አላደረሷችሁም፣ ሸኝተዋችኋል። እንደውም እውነቴ ነው፣ መጽሐፍ ትጽፉበታላችሁ። ቆም በሉና እስኪ ያለፋችሁበትን መንገድ አስቡት። ማን ማን ሸኛችሁ? እንደው የቤት ስራ ልስጣችሁ። ማን ማን ሸኘኝ ብላችሁ እስኪ ብዕራችሁን መጻፍ ጀምሩ። አያልቅም። እገሌ እዴ ትላለህ። እገሌ እዴ የት ሄደች? የለችም። ለምን ሸኝታ አድርሳለች። የሆነች ቦታ ድረስ፣ የሆነ ቦታ ድረስ አግዟል። የሆነ ቦታ ድረስ አድርሰዋል። የሩቅ ሰው የቅርብ ሰዎች የሸኟችሁ ሰዎች አሉ። እስከሆነ ምዕራፍ የሙሴ እናት ሙሴን 3 ወር በቃ ከዛ በላይ አልቻለችም፣ ሸኘችው። የደንገል ሳጥን አመጣች፣ ቅጥራን ለቀለቀች፣ ዝፈት አረገችበት፣ እንዳይሰጥም ትንሽዬ መርከብ ትንሽዬ ታንኳ ሰራችና ዲዛይን አረገችና ሸኘችው። ተቀበለዋ የዘላለም ክንዶች። ሙሴ በሕይወቱ መጨረሻ ላይ ትዝ አይላችሁም ሲናገር ይሹሩን ሆይ አለ፣ በሰማያት ላይ ለረድኤት በደመናት ላይ እንደሚሄድ እንደ እግዚአብሔር ያለ ማንም የለም ካለ በኋላ መኖሪያ የዘላለም አምላክ ነው፣ የዘላለም ክንዶች ካንተ በታች አይቶታላ ክንዱን። እናቱ ሸኝታው እሱ ተቀብሎታል። በቃ እናት አይደል የመጨረሻ እኮ እናት እኮ ነች። ከእናት በላይ ምን አለ? እናቴ አትሙች ልሙትልሽ እኔ ከሰፈሩ ሰጣሽ ባክና ላይ እናት እኮ ነች የመጨረሻው። ግን እናት ሸኘችው፣ አልቻለችም። ከዚህ በላይ አልችልም አለች። ከ3 ወር በላይ ልሸከመው አልችልም፣ ከ3 ወር በላይ ሊይዘው አልችልም እና ሸኘዋለሁ። ወዴት? ወደ ዘላለም ክንዶች ወስዳ ዘላለም ክንዶች ላይ ጣለችው። ሃሌሉያ። አንዳንድ ሰዎች ወስደው አምላካችሁ ጋር ይጠሏቸዋል። እኔ አልቻልኩም፣ አንተ የፈጠርከው የሰራኸው ጌታ ይኸው ሰጥቻለሁ። የማይመች ወንዝ ላይ ወስዳ ጣለችው። ያ የማይመች ወንዝ እጅ ለካ የተሰወረ አንድ እጅ ነበረ፣ ሚንከባከብ የሚቆነጥጥ። የሆነ ሰዓት ላይ ማልቀስ የሚገባው ሰዓት ላይ ይቆነጥጠዋል። ዝም ብሎ ያለቀሰ እንዳይመስል የሆነ እጅ ቆንጥጦታል። እውነቴን ነው። ይሄ የኔ እንትን ነው። የሆነ እጅ ላይ የፈርዖን ልጅ ስታየው ቆነጠጠው ብሎ ሲያለቅስ እስከዛ ሰዓት አለቀሰ አይልም። ልክ ቅርጫቱን ከፍታ ስታየው ነው ያለቀሰው። ስለዚህ የሆነ የያዘው እጅ ነበር ማለት ነው። ከስር በኩል የቆነጠጠው እንዲያለቅስ ያደረገው የሆነ እጅ ነበር። ያ እጅ ምንድን ነው ካልከኝ የዘላለም ክንዶች። ሙሴ የወደቀበት የዘላለም እጅ አለ። መጨረሻ ህይወቱ ላይ ነግሮናል። የዘላለም ክንዶች ከአንተ በታች ናቸው። እንደው ብትወድቅ እንኳን አወዳደቅ ያማረ ነው። እሱ እጅ ላይ ነው የምትወድቀው። ዳዊት ብሎ የለ ጌታ ሆይ በሰው እጅ አትጣለኝ። ትላንት ሳነብ ነበር፣ በጣም እየገረመኝ ነበር። እድሜ ባረጀ ጊዜ እባክህ በሰው እጅ እንዳትጥለኝ አለ። ምን አይነት ጸሎት ነው? በሰው እጅ እባክህ ጌታ ሆይ አለ። በሸመገልኩ ጊዜ ሰው እጅ እንዳትጥለኝ ብሎ ጸለየ። ሰዎች ገፍተው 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 ወስደው የዘላለም ክንዶች ላይ ይጣሏችሁ። አሜን በሉ። ሸኚዎቻችሁ ወስደው ሸኝተው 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 መጨረሻ ውዳችሁ ጋር ያጣብቋችሁ። ሃሌሉያ። ዛሬ በክብር የሚሸኙ ሰዎች አሉ። በቃ ሸኝተዋችሁ ሸኚዎቻችሁ ይመለሳሉ። ብትፈልጉ ማታገኟቸው አሉ። በደንብ ስሙ። መና ለዘላለም የተሰጠ ምግብ አይደለም፣ ሸኝ ነው። ለሆነ የህይወታቸው ምዕራፍ ምንድን ነው እያሉ እንዲኖሩ የተሰጣቸው መሸኛ እንጂ እግዚአብሔር በፊታቸው ፍሬ አዘጋጅቶላቸዋል። አሁን ችግሩ ምንድን ነው መሰለህ? የመና የአገልግሎቱ ዘመን ካበቃ በኋላ አንተ መናን ትፈልገዋለህ፣ መናውን ግን አታገኘውም። ብዙ እህቶች እየተሰቃዩ ያሉበት ታሪክ ነው የምነግራችሁ። ብዙ ወንድሞች እየተሰቃዩ ያሉበትን ታሪክ ነው የምነግራችሁ። መናው የለም፣ እነሱ ግን ይፈልጉታል። መናው የለም፣ መናው ቆመ ነው የሚለው። ያ መና ለሆነ ቀን ምግብ ሆኗል፣ እውነት ነው። ለሆነ ቀን ህይወታቸውን ደግፏል፣ እውነት ነው። የሆነ ቀን ህይወታቸው ጋር አብረዋል፣ ትዝታ አላቸው። ይሄ ምንድን ነው እያሉ ሲበሉት ምናምን በቃ ብዙ ያሳለፉት ነገር አለ። አብረው ሰልፊ ተነስተዋል። ወደኛ ዘመን ላምጣው፣ ምንድን ነው እንዳትሉ ማለት ነው። ትዝታ አላቸው። ዶሲያቸው ላይ ትዝታ አለ፣ ጋላሪያቸው ላይ ትዝታ አለ። ወደ ኋላ የሚጎትታቸው አይገርምም፣ ትዝ ይልሃል ምናምን የሚባባሉበት ግን አሁን ቆመዋል። መናው ቆሟል። ለሆነ የህይወታችሁ ምዕራፍ እግዚአብሔር ያመጣው ሸኚ የሆነ ቀን ግን ስትነቁ የለም፣ ስትፈልጉት አታገኙትም። ለምን ካልከኝ ሸኚ ነው። ቁራውን አዝዤልሃለሁ የተባለው እስከ ታዘዘበት ቀን ድረስ እንጂ ከታዘዘበት ቀን ውጭ ብትፈልገው አታገኘውም፣ አታገኘውም። ብዙ ሰዎች የተቸገሩ ያሉት አሁን በመንፈስ የማያቸውን ሰዎች ነው የማወራው። እዚህም በውጭም ሆነው የሚሰሙ ሸኚ አድራሽ እንዲሆን እየጸለዩ ያሉ ሰዎች አሉ። ኦርፋ ቤተልሔም እንድትደርስ የሚጸልዩ ሰዎች አሉ። መና የዘላለም ምግቡ እንዲሆን የሚጸልይ ሰው አለ። መና ቱሪዝም ውስጥ ገባ፣ ጉብኝት ውስጥ ገባ፣ ተሰብስቦ በገንቦ ውስጥ መቅደስ ውስጥ ገባ። እስኪ እንብላው እንቅመሰው ሲሉ አይ አይቻልም። ለምን? ጊዜው አልፏል። የምግብነት ጊዜው አልፏል። አሁን ምንድን ነው ማየት ብቻ ነው የሚፈቀድልን። Okay ላምጣው፣ ግድ የለም ላምጣው። Specific እንዳይሆንብኝ በጣም ስለምቸገር ነው አንዳንድ መልእክቶች እንደዚህ የማደርገው። በቃ የሆነ ትዝታ አለ። በቃ አይ ጋላሪ ውስጥ ግባና የትዝ ሲል ግን አትበላውም። አሁን አይበላም። የትላንትና የህይወታችሁ ምዕራፍ የነበረ፣ የትላንትና የህይወታችሁ አንድ ክፍል የነበረ ትዝታ እየመጣ የሚያስቸግራችሁ፣ ወደኋላ ሊጎትታችሁ የሚፈልግ፣ የሚታገላችሁ፣ ድሮ እኮ እያለ ህይወታችሁ ወደኋላ ሊጎትት የሚፈልግ ጌታ እንደዚህ ይላችኋል። በደንብ ስሙኝ። እንዲህ ስናገር ሰምታችሁ አታውቁም። የሰራዊት ጌታ እንዲህ ይላችኋል፣ የፊተኛውን ነገር አታስቡ፣ የጥንቱንም ነገር አታስተውሉ። እኔ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል። ኢሳይያስ 43:18 ላይ። አታስቡት፣ የትላንቱን አታስቡት፣ ትዝታ ነው፣ አታስቡት። እሱ መና ነው፣ መና ነው፣ የግብፅ ሽንኩርት ነው። የሚመጣና የሚሄድ ነው። ርዕሳችን እንደሱ ነው። የሚመጡና የሚሄዱ ብዙዎች ነበሩ። እስኪ እረፍ በሉ፣ ጥቂት ረፉ አላቸው።
የሚመጣ ነው፣ እሱ መሄድ ነው። ልባችሁ የሚመጣውና የሚሄደው ላይ ይሁን። ከጌታ ጋር እርፍ ሊሉ ወደ ምድረ በዳ ሄዱ። ኢየሱስ ጌታ ነው። በ relationship የተጎዳችሁ፣ በትዳር የተጎዳችሁ፣ በጓደኝነት የተጎዳችሁ፣ በስራ የተጎዳችሁ፣ ያ ትዝታ ልወጣ ብሎ ወደኋላ እየጎተታችሁ ያለ፣ የህይወታችሁ ምዕራፍ እንቅፋት የበዛባችሁ፣ ትግል የበዛባችሁ፣ መከራ የበዛባችሁ እርፍ ያደርጋችኋል ጌታ። የምታርፉት ከእሱ ጋር ነው፣ ማህበራዊ ሚዲያ ላይ አይደለም። ማህበራዊ ሚዲያ እዚህ ሲጨርስ ሌላ ቦታ ትሄዳለህ፣ አያሳርፍም። አትካፈሉ ጸጋ እያልኩ አይደለም። እረፍት ያለው ግን ከጌታ ጋር፣ ለብቻቸው ከጌታ ጋር ወደ ምድረ በዳ ሄዱ። ለብቻቸው ኑ፣ ለብቻችሁ ረፉ አላ፣ ለብቻችሁ ጌታን አገኙት። በህብረት ማምለክ ጥሩ ነው። ህብረት መገናኘት ጥሩ ነው። ብዙ መንፈሳዊ ነገሮችን መካፈል ጥሩ ነው። ለብቻችን ደግሞ ጌታ ይፈልገናል። ከሱ ጋር ደግሞ ጌታ ይፈልገናል። ህብረት እንድናደርግ፣ እንድንሰማው። ጌታ ሆይ ምን ትላለህ? ምን ትወዳለህ? ምን አደርግ ዘንድ ትወዳለህ? ምንድነው ፈቃድ? ምንድነው ሀሳብ? ምንድነው እንደሆነ ለምትፈልገው ነገር? በጋራ የምንሰማበት ጊዜ አለ። ለብቻ ደግሞ ጊዜ ወስደን ከጌታ ጋር ጥፉ። አንዳንዴ ዳጊ ፋሚሊም ላይ ቢሆን ለብቻችሁ ተገኙ፣ ለብቻችሁ ነው፣ ፈልጉት ጌታ። የብቻ ጊዜ ይኖረን። ጌታን ለብቻ የምናወራበት ጊዜ ይኖረን። ከስልኮቻችን የምንፋታበት ጊዜ ይኖረን። ስንነሳም ስንተኛም ጊዜ የተወሰነች ጊዜ ትኖር፣ 10 ደቂቃ ትሆን፣ 20 ደቂቃ ትሆን፣ ምንም ዜማ ወደ ውስጣችን ሳናስገባ፣ ምንም እንትና ሞተ፣ እንትና ከሞት አመለጠ፣ እንትና ገደለ፣ እንትና ተሞተ ከሚል ከመስማታችን በፊት ጌታን የምንሰማበት ጥቂት ጥቂት እርፍ የምንልበት፣ መንፈሳችን እርፍ የሚልበት፣ ውሏችንን የምንሰማበት፣ ነጋችንን የምንሰማበት፣ ፍጻሜያችንን የምንሰማበት። እንደው መጸለይ አንቻል፣ እንደው ብዙ ነገር ማድረግ አንችል፣ ግን ዝም ብለን በሱ ፊት እንሆን። ጌታ ሆይ ይኸው ስልኬን ዘግቻለሁ፣ አንተን ልሰማ ዝግጁ ነኝ፣ ተናገረኝ። ራሳችን ready እናርግ። አትስሙ ድምፅ፣ ግድ የለም። ምንም ቃል ወደ ውስጣችሁ አይምጣ፣ ግድ የለም፣ ነገ ይመጣል። እችን ልምምዳችሁን አሳድጉ። የሆነ ሰዓት እርፍ የምንልበት፣ የሆነ ሰዓት ከጌታ ጋር እኛና ጌታ ብቻ የምንሆንበት፣ ለጥቂት ነው የሚለው፣ እረፉ፣ ለጥቂት ዝም የምንልበት፣ ከምንም ነገር ነፃ የምንሆንበት። በጣም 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 ተሳስረናል፣ በተለይ ከስልካችን ጋር። ህይወት ያለ ስልክ ከዚህ በኋላ የሆነ ነገር ቢፈጠር እንቀጥለው ይሆን አላውቅም። እንደው የሆነ ሳተላይት ተመታ ምናምን ተብሎ ሰማይ ላይ የስልክ ኔትወርኮች ቢቋረጡ እንዴት ነው የምንሆነው አላውቅም። ስለሚጠቅመን እንደሱ አይሆን፣ ግን ቢሆን ቢሆን ብላችሁ አስቡ። እንዴት ነው የምንሆነው? እግዚአብሔር ነው የሚያውቀው። ስለዚህ ህይወት ያለ ስልክ እንለማመድ፣ ነገ የሚሆነውን አናውቅም። ትንቢት አይደለም የምናገረው፣ ምሳሌ ነው። ምን እንደሚፈጠር አናውቅም። ነገ የወረቀት መጽሐፍ ቅዱስ ይኖራችሁ ቤታችሁ፣ በስልካችሁ ብቻ አትተማመኑ። መጽሐፍ ቅዱስን ልታጠኑ ስትነሱ የወረቀቱን መጽሐፍ ቅዱስ ያዙ። ምክንያቱም በወረቀቱ መጽሐፍ ቅዱስ እያነበብክ ሜሴንጀር አይገባም፣ ዋትሳፕ ላይ message አይገባም፣ የኢሜይል ድምፅ አይረብሽም። ብዙዎቻችን በስልክ ነው የምናነበው፣ ግን አንጨርሰውም የከፈትነው፣ ሌላ ስርቅ የሚያደርግ message ይገባል ከላይ በኩል ታየዋለህ። ቆይ አይቼው ልመለስ ትላለህ፣ ወይ ደግሞ invitation ይላክልሃል። እንትና ከፈተ ቤቱ ና ትባላለህ። Share share copy copy link ምናምን ይላክልሃል። ትሄዳለህ፣ ትወጣለህ። ስለዚህ ጥቂት እርፍ ለማድረግ አንዱ አልበሉም አይደል የሚለው፣ እንዲበሉ አይደል ጥቂት እረፉ ያላቸው።
ስንበላ በወረቀቱ እንብላ። ይሄን የወረቀቱ መጽሐፍ እንብላ። ያ ንጹህ ነው የምንበላው፣ ምንም ያልተቀላቀለበት። ይሄ ምንድነው ecologist ይሉታል እዚህ ሀገር፣ ናታን ይረዳኛል። እንደሱ የተፈጥሮ ምንም ያልተቀላቀለ ማለት ነው። ምንም ኬሚካል የሌለው ማለት ነው። እሱ ይሄ ነው። Ecologist የሚባለው ምግብ ይሄ ነው። Organic፣ yeah፣ ጌታ ይባርክሽ። እኔ በስዊድንኛ ነው ያወራሁት። Organic። ስለዚህ organic የሆነ ምግብ ይሄ ነው። ጥቂት እንብላ፣ እንልመድ ትንሽ። አንዳንዶቻችን ከዘፍጥረት 5 ጀምረን ነው ማንበብ የከበደን፣ እንትና እንትናን ወለደ፣ እንትና እንትናን እንዳ ምን አገባኝ ምናምን ብለን እንዘጋዋለን። አሉ የሚገራርሙ ታሪኮች። ከሚከብደው አትጀምሩ ስታነቡ። መጽሐፉን ለማንበብ ስታነቡ እኔ የጠቀመኝ ልንገራችሁ። እስክርቢቶ ይዛችሁ አንብቡ። በጣም ልባችሁን የነካው ክፍል አስምሩበት። ሁለቴ ነው የምታነቡት። መጀመሪያ ስታነቡት አነበባችሁት፣ በጣም ደነቃችሁ፣ ውስጣችሁን ነካው። ከዛ በኋላ ደግሞ እስክርቢቶ ይዛችሁ ስታሰምሩበት ሁለተኛ እያነበባችሁት ነው። ያንን ክፍል መቼም አትረሱት። መጽሐፍ ቅዱሳችሁን ስታነቡ እስክርቢቶ ይዛችሁ አንብቡ፣ እያሰመራችሁ አንብቡ፣ እየጻፋችሁ አንብቡ። ግድ የለም ይበላሽ፣ እንትን ይበል፣ ይሞነጫጨር፣ ግድ የለም። እናንተ ውስጥ ህይወት የሆነው ቃል ይገባል። አንድ ወንድም የመሰከረልኝን አልረሳውም። መጽሐፍ ቅዱስ ያለች 7 ዓመቱ አለኝ። የእኔ ቡጭቅጭቅ ብሎ ነበር አጋጣሚ ነው። አንድ አቧራ ራሱ አልነካው ማለት እና እስኪ ያሳየኝ አልኩት። ሲያመጣው ማለት ነው እንደተገዛ እንትኑ ራሱ አዲስ መጽሐፍ ሲሆን ታውቁታላችሁ አይደል? ያልተከፈተ ክፍል ራሱ አለ። ምንም ያልተከፈተ ማለት እንደ ጥር ይኸው ንጽህናው አለኝ። አንድ ምስክርነት ሰምቻለሁ። በየቤቱ እየሄዱ እየዞሩ የሚመሰክሩ ሰዎች አሉ ስለ ጌታ። እና የሆነ ቤት አንኳኩ። ትልቅ እናት ናቸው። ከፈቱ። ልጆቼ ግቡ፣ ምን ፈልጋችሁ ነው? ማዘር፣ እኛ ከጌታ ተልከን የመጣ ነው ልንመሰክርልዎት። ጌታ ኢየሱስ ክርስቶስ ስለ እርስዎ ኃጢአት ሞቷል፣ ደሙን አፍስሷል ምናምን ብለው የሚገርም መሰክር። ከዛ እኔ እኮ የመጀመሪያ ክርስቲያን፣ ስንት ዋጋ የከፈልኩ፣ ጌታን የምወድ፣ ጌታን ማከብር ነኝ። ልጆቼ ስለመሰከራችሁልኝ እግዚአብሔር ይባርካችሁ። ኑ ብሉ፣ ቡና ጠጡ፣ ደክሟችኋል፣ ውሃ ጠጡ ብለው ወደ ቤት ይዘዋቸው ገቡ። የሚገርም ነው። ጌታ መልእክተኛ አድርጎ ላካችሁ። ከዛ ሰራተኛዋን ጠርተው ነይ እስኪ እንደው መጽሐፍ ቅዱሴን አምጪ ላሳያቸው አሉ። ከዛ ሰራተኛዋ ሄዳ መጽሐፍ ቅዱስን ይዛ መጣች። ሲያዩ የሆነ ነገር መሀል ላይ ጉብጥ ያለ ነገር አለ። እንዴ ይሄ ነገር ምንድን ነው ብለው ክፍት ሲያደርጉት መነጽራቸው ነው እዛ ውስጥ አለ። ልጆቼ እግዚአብሔር ይባርካችሁ፣ ይሄ መነጽር ከጠፋ አንድ ዓመቱ፣ ያልተፈለገበት ቦታ የለም። መነጽሬ ከጠፋ አንድ ዓመት ሞልቶታል። ጌታ ይባርካችሁ እናንተ ስለመጣችሁ መነጽሬ ተገኘ። አንድ ዓመት መጽሐፉ አልተገለጠም ማለት ነው። አንድ ዓመት። ስለዚህ ጌታ ኢየሱስ ምን አላቸው? ጥቂት እረፉ፣ ጥቂት እረፉ፣ ከኔ ጋራ ጥቂት እረፉ አላቸው። ስሙ ይባረክ። ጥቂት ማረፍ ይሆንልን። ኑሮ ከጌታ ከኢየሱስ ጋር በሸለቆ ቢሆን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። ሃሌሉያ፣ ስሙ ይባረክ። ስለዚህ ዛሬ መልእክቴ ልጠቅልለው፣ ላሳጥረው፣ አሳጥረው ላለው አንድ ሰዓት ሰብኬ ልጠቅልለው። ሸኞቻችሁ በጌታ ፍቅር፣ በጌታ ፍቅር ተሳስማችሁ ኦርፋን እቅፍ አድርጋ በይ ጌታ ይባርክሽ፣ መንገድሽ ይቅና ሄደች። ሩት ግን ተጠጋች። ጌታ እንደዚህ ያደርጋል። ሩቶቻችሁን ወደ ሕይወታችሁ ያስጠጋል። ኦርፋዎቻችሁ ደግሞ ሳትጣሉ ስመው ወደ መጡበት ስፍራ ይመለሳሉ። ለእናንተ ግን ጥቂት ማረፍ ይሆንላችኋል። ይህን እግዚአብሔር ለስሙ ክብር አድርጓል። ተባረኩ፣ ጸጋ ይብዛላችሁ። መልእክቴ ይሄ ነው። ይሄ መልእክት ስላለኝ ነው ያለ ሕግ የገባሁትኝ። ነገ በጠዋት ነው የምወጣው ስራ፣ ግን ግዴታ መልእክት ማስተላለፍ አለብኝ ብዬ ነው የገባሁትኝ። ጌታ ይረዳኛል፣ ሰዓቴን አስተካክላለሁ። እስካሁን ማስተካከል አልቻልኩም እና ሰዓቶቼን ግን አስተካክላለሁ። በብዙ ጉዳት ውስጥ ያለፋችሁ ሰዎች፣ ሸኝታችሁ እየጠበቃችሁ ያላችሁ ሰዎች፣ ኦርፋን ሸኝታችሁ ኦርፋን መልስልኝ ብላችሁ ጾም ጸሎት የገባችሁ ሰዎች፣ ድንጋይን ዳቦ ለማድረግ እየጸለያችሁ ያላችሁ ሰዎች፣ ድንጋዩን ዳቦ ለማድረግ ጌታ ምን ይሳነዋል? የባህሩን ልብ የከፈለ ይሄ ሚስጥር ልታስወጡኝ ነው እያላችሁ እየጸለያችሁ ያላችሁ ሰዎች ድንጋይን ዳቦ ለማድረግ ይገባችኋል። እናንተ ጠቢባን ናችሁ። እናንተ ሰዎች ሸኚ ቤት አይደርስም። የሸኛችሁትን አትፈልጉት፣ አትፈልጉት። ይህንን እግዚአብሔር ለስሙ ክብር ያደርጋል። ትላንት ያጣችሁት ነገር፣ በተለይ በደንብ ስሙኝ እህቶች፣ በደንብ ስሙኝ። ትላንትና ያጣችሁት ነገር፣ ትላንትና ከህይወታችሁ የጎደለው ነገር ዛሬ የመጣ የሚወጋችሁ፣ የሚያስነክሳችሁ፣ ወደ ኋላ ሊጎትታችሁ የሚፈልግ በዛ የሚጠቀም ጠላት አለ። ትዝታ በሚመስል፣ ትዝታ በሚመስል፣ መልካም ዜና በሚመስል ገብቷችኋል። እያመጣ የትላንቱን ነገር እያመጣ እያሳየ እንዲህ እኮ ቢሆን እያለ ወደ ኋላ ሊጎትታችሁ የሚፈልግ የጠላት ሰንሰለት ነው። በጌታ በኢየሱስ ስም ዛሬ የተቆረጠ ሆኗል። እግዚአብሔር የቆረጠውን ለመቀጠል ደግሞ የምትታገሉ ሰዎች፣ ጌታ በተአምራት መንጭቆ ያወጣሽን በደንብ ስለሚገባት ነው የምናገረው። የእግዚአብሔር እጅ ጣልቃ ገብቶ ልትወጭበት ከማትችይበትን relationship ልበለው ልበለው አልበለው እንደገና ተመልሶ ለመግባት፣ እንደገና ተመልሶ ለመታሰር፣ እንደገና ተመልሶ እዛ ሰንሰለት ውስጥ ለመግባት የምትታገል ነፍስ ስለማይ እግዚአብሔር የገላገለሽን በኪነ ጥበቡ በተአምራዊ መንገድ ባልጠበቅሽው መንገድ እንደ ወፍ ከአዳኞች ወጥመድ ያስመለጠሽን የሆኑ የሆኑ ነገሮች ስታይ እንደገና ለመመለስ እንደገና ወጥመድ ስለሆነ ከፊተኛው ስብራት ይልቅ ሌላ ስብራት ነው የሚሆነው። ከመጀመሪያው መከራ ይልቅ ሌላ መከራ ነው የሚሆነው። ለዛ ነው እግዚአብሔር የቆረጠውን ለመቀጠል እሺ ለጋራ ላድርግልሽ፣ አንታገል። እግዚአብሔር የቆረጠውን ለመቀጠል አሁንም እንትን እንደምንም አገናኝቶ ለማሰር የምታገሉ ሰዎች ኧረ በፈጠራችሁ፣ ኧረ በፈጠረ ያስመለጠን ያዳነን የታደገን እንደገና ወደ ኋላ ለመመለስ ተመቸኝ ቤት ተመቸኝ ተመቸኝ ጉያ ተመቸኝ አልመለስም ወደ ኋላ የግብፅን ሽንኩርት ላልበላ ቃል ኪዳን ገባው ለራሴ አመልካለሁ። ኦ ተመቸኝ፣ ቤት ተመቸኝ፣ ሃሌሉያ፣ ተመቸኝ፣ ጉያ ተመቸኝ። ኦርፋዎችን ዛሬ አሰናብተን ሩቶችን፣ ስለ ሩት እንቀጥለዋለን። በጣም የሚገርም መንፈሳዊ ጥበብ ነው ያለው። አንድ ብቻ ልንገራችሁ። ሩት የንጉሥ ዳዊት ቅድመ አያት ነች። ሩት ማለት የሴት ቅድመ አያቱ ነች ለዳዊት። ቅድመ አያቱ ደግሞ ቦኤዝ ነው። ቦኤዝ ኢዮቤድን ወለደ። ኢዮቤድ እሴይን ወለደ። እሴይ ዳዊትን ወለደ። ሁላችን የምናውቀው ቃል አለ። መዝሙር 91፣ በልዑል መጠጊያ የሚኖር ሁሉን በሚችል በአምላክ ጥላ ውስጥ ያድራል አይደል? ይህን የዘመረው ዳዊት ነው። ሐሳቡን ግን ያፈለቀው ቅድመ አያቱ ነው። ሩትን ሲነግራት ምን አላት? ከክንፎቹ በታች መጠጊያ ለማግኘት የመጣሽለት የእስራኤል አምላክ ፍጹም ደሞዝሽ ነውና አትፍሪ አላት። ይህን ቦኤዝ ተናገረው። ቦኤዝ ለኢዮቤድ አቀበለው። ኢዮቤድ ለእሴይ አቀበለው። እሴይ ለዳዊት አቀበለው። ዳዊት የሚደንቅ መዝሙር አድርጎ አወጣው። ስለዚህ ሩት ጋር መንፈሳዊ ትስስር አለ። ሩት አሕዛቦችን ሁሉ ወክላ የክርስቶስ የዘር ሐረግ ውስጥ የገባች ሴት ነች። አያችሁ፣ ጥሪው መለኮታዊ ነው። ሩት አጋጣሚ በሚመስሉ መንገዶች እግዚአብሔር ወዳዘጋጀላት ርስት የገባች ሴት ነች። ኦርፋ ግን ቅድም ከነገርኳችሁ ክፍል በኋላ ስሟም ታሪኳም ሕይወቷም ሁሉ ነገሯ የለም። ለምን? ሸኝ ነች፣ አድራሽ አይደለችም። በቃ እዛ ድረስ ልትሸኝ ነው የመጣችው። እዛ ድረስ ልታደርስ ነው የመጣችው። ኑኃሚን ብትጸልይ አስባችሁታል? ኦርፋን ጌታ ሆይ አሳልፈህ ስጠኝ ብትል። ሳራ ትዝ ይላችኋል። አጋር እታነጽ እንደሆነ እስኪ ምናልባት ወደ አጋር ግባ ብለው አብርሃምን ወደ አጋር ካስገባችው በኋላ እስማኤልን ነው የተቀበሉት። ከዛ በኋላ ናቀቻት ይላል። ከጌታዋ እንዳረገዘች ባወቀች ጊዜ አጋር ሳራን ናቀቻት። ንቀቱን ያመጣችው ማነች? ሳራ ነች። በራሷ ጥበብ፣ በራሷ መንገድ። አያችሁ፣ የህይወታቸው አንድ አካል አደረገቻት። ይኸው እስከ ዛሬ ድረስ ያልቆመ እስማኤል መጣ በህይወታቸው ላይ። ስለዚህ ኦርፋም ተከትላ መጥታ ቢሆን በኑኃሚን ጉትጎታ የአጋር ዕጣ ነበር የሚደርሳት። ግን ሴትየዋ ቢላ ይዛ ወጣች፣ መቁረጫ፣ የሆነ እየተከተለ የሚያስቸግራችሁን ነገር ቁርጥ አድርጋችሁ የምትጥሉበት ማለት ነው። መዘዘችና ታምር ሆኖ ባገባ ብወልድ እነሱ እስኪያድጉ እናንተ ታረጃላችሁ። ስለዚህ ኦርፋ የምትፈልጊው ባል ነው ጌታን ነው? ምንድነው የምትፈልጊው? ምረጭ አለቻት። ሩት እኔ ጌታን ነው፣ ሕዝብሽ ሕዝቤ፣ አምላክሽ አምላኬ ይሆናል። እኔ ባል አይደለም የፈለግኩት አለች። የምፈልገው አምላክሽን ነው። ኦርፋ አያያ እዚህ ጋር ወራጅ አለ አለች። የምመለስበት ካሞሽ አለኝ፣ የምመለስበት አምላክ አለኝ፣ የምመለስበት አባት አለኝ፣ የምመለስበት ለእኔ አልፎ ለሌላ ቸርነትን የሚያደርጉ ቤተሰቦች አሉኝ። ወደ ሞዓብ ብመለስ ይሻለኛል አለች። በቃ ታሪኳ እዛ ጋር ቆመ። የሸኚዋ የኦርፋ ታሪክ እዛ ጋር ቆመ። የሩት ታሪክ ግን ማቴዎስ ወንጌል ገባ፣ አልፎ ሄደ፣ አዲስ ኪዳን ገባ። በማቴዎስ ወንጌል ምዕራፍ 1 ላይ አራት ሴቶች ተጠርተዋል። ከአራቱ ሴቶች ከማርያም ጋር አምስት፣ ከአምስቱ ሴቶች አንዷ ሩት ነች። ከሞዓብ መጥታ የክርስቶስ የዘር ሐረግ ውስጥ ገባች። የመረጠችው ጌታን ስለነበር፣ የመረጠችው ቁስ አልነበረም። የመረጠችው የሆነ ምድራዊ ነገር አልነበረም። የመረጠችው ዛሬ መጥቶ ነገ የሚሄደው አልነበረም። የመረጠችው ጌታን ነው። አምላክሽ አምላኬ ይሆናል። በሞትሽበት ስፍራ ሞታለሁ። ያ ስትሰብኪለት የነበረው ጌታ፣ ሁሉን የሚችል አምላክ። ሁሌም እንደሚገርመኝ ታውቃላችሁ፣ እናገረዋለሁ እዚህ ቦታ ላይ።
በኑኃሚን ስብከት ሩት ጌታን መቀበሏ ይገርመኛል። ልድገመው። በኑኃሚን ስብከት ሩት ጌታን ተቀበለች። የኑኃሚን ስብከት ሙሉን ከሰማው ይዞርብሃል። ሁሉን የሚችል አምላክ ትልና አሜን ልትል ስትል ባዶ እጄን ሰዶኛል። ሁሉን የሚችል አምላክ ትልህና አስመሮኛል። ሲመስለኝ ሩት ግማሹን ነው የምትሰማው። ሁሉን የሚችል አምላክ አሜን ትልና ጆሮዋን ትዘጋለች። ከዛ በኋላ ምን እንደተባለ አትሰማም። የሰማኝ ሁሉን የሚችል አምላክ ከክንፎቹ በታች መጠጊያ ለማግኘት ሁሉን በሚችል አምላክ ልትጠለል ነው የመጣችው። ስሙ ይባረክ። ስለዚህ በሕይወታችሁ ውስጥ፣ በኑሯችሁ ውስጥ፣ በአገልግሎታችሁ ውስጥ ሁሉም በሚችለው በአምላክ ጥላ ውስጥ ለማደር ሸኚዎች ይመለሳሉ። ጥቂት እርፍ ማለት ይሆንልናል። የሚመጡትና የሚሄዱት ብዙ ናቸው። ከጌታ ጋር ግን እርፍ ማለት ይሆንልናል። እርፍ ማለት ይሆንልናል። እኔ ከጠፋሁ እንትን እርፍ ልበል ብዬ አይደለም፣ ስራ በዝቶብኝ ነው። ከጠፋሁኝ እሺ፣ ይህን ቃል ሰብኮ ጠፋ እንዳትሉ። ግን ትንሽዬ ጊዜ ትኖረን፣ ትንሽዬ ትንሽዬ። እኔ ዛሬ ሰብኬዋለሁ፣ ዛሬ ጀምረዋለሁ ብያለሁ። ጌታ ይረዳኛል። የሆነች ጊዜ ዜና ማንሰማበት፣ ጌታን ብቻ የምንሰማበት፣ ባሪያ ይሰማልና ተናገር የምንልበት፣ የሆኑ የሆኑ የምንወዳቸው ነገሮች ኳስ ሊሆን ይችላል፣ የተለያዩ ነገሮች አሉ አይደል? የሚስቡን፣ አንዱ የሚስበው አንዱን አይስበውም። ስለዚህ የምንወዳቸው ነገሮች፣ የምንፈልጋቸው ነገሮች ትተን፣ ሁሉን ትተን ጌታን የምንፈልግበትን የተወሰነች ጊዜ ትኑረን ለማለት እወዳለሁ። ጌታ ይባርካችሁ። መልእክቴን ጨርሻለሁ። አንድ ሰው በዚህ እንደተገኘ አምናለሁ። ተባረኩ፣ ጸጋ ይብዛላችሁ። ከዚህ በኋላ ትንሽ እንትን መናገር የሚፈልግ ሰው ካለ እድሉን ልስጥና ከዛ በኋላ ጸልየን እንትን እንላለን። ሃሌሉያ። ማን ነው እስኪ ከስርም ያላችሁ ሰዎች ዛሬ ተዘጋጁ። የሸኛችሁ ወይ ልትሸኙ የተዘጋጃችሁ ሰዎች፣ መልእክቱ የሚመለከታችሁ የእውነት እግዚአብሔር በቃሉ መጥቷል፣ ነክቶኛል፣ ለእኔ ነው የሚል ሰው፣ በተለይ በትዝታ ወደኋላ በማየት ብዙ ነገራችሁን ሐዘን ውስጥ ሊያስገባ የሚፈልግ የትኛውንም የጠላት ሰንሰለት ጌታ ቆርጧል። ቅድም ብያችኋለሁ። የሰራዊት ጌታ እግዚአብሔር እንዲህ ይላችኋል፣ የፊተኛውን ነገር አታስቡ፣ የጥንቱንም ነገር አታስተውሉ፣ አዲስ ነገር አደርጋለሁ፣ እርሱም አሁን ይበቅላል። በሕይወታችሁ ላይ የሚበቅል ነገር እግዚአብሔር ያደርጋል። የሚበቅል የሚታይ ነገር ግን እሱ እንዳይበቅል እንቅፋት የሆነው ነገር የፊተኛው ነገር፣ የትላንቱ ነገር፣ ስኬታችሁም ውድቀታችሁም ድላችሁም ትላንትና ወደኋላ እየመጣ ሊጎትታችሁ የሚፈልገው የትኛውንም ሰንሰለት በጌታ በኢየሱስ ክርስቶስ ስም ተቆርጧል። ጌታ ይባርካችሁ። እንቀጥላለን። የሚመቸው ሰው አንድ ሰው መናገር ይችላል። ተባረኩ። ጸጋ ይብዛላችሁ።